የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይሄ ፕሮግራም በዚህ መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያ ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይና ልመርሴ ይባላለሁኝ። ወደ ዛሬው ፕሮግራም በቀጥታ ከመግባቴ በፊት አንድ ሁለት ማስታወቂያዎችን በቅድሚያ መናገር እፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ ለቴሌቪዥን ጣቢያ ያላችሁን አስተያየትና ጥቆማ በስልክ መስመሮች ለቴሌቪዥን ጣቢያው ስለምታደርሱ ሰዎች ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። ሁለተኛው በዚህ ቴሌቪዥን ፕሮግራም እየተካፈላችሁ፣ እየተጠቀማችሁ፣ እየተገለገላችሁ ያላችሁ ሰዎች ይህንን የቴሌቪዥን ጣቢያ በብዙ መንገድ መርዳት እንደምትችሉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። በገንዘብ፣ በአይነት ድጋፋችሁን ማድረግ የምትችሉ መሆኑን በዚሁ አጋጣሚ ለማሳሰብ ፈልጋለሁ። በዚህ ነገር መሳተፍ የምትፈልጉ ሰዎች የቴሌቪዥን አድራሻውን ከቴሌቪዥን ስክሪኑ ላይ በመውሰድ የገንዘብ፣ የአይነት ድጋፍ ብታረጉ የምትዘሩት ዘር ውጤቱ መልካም ስለሆነ በዚህ ነገር ከኛ ጋር ተካፋይ እንድትሆኑ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህንን ካልኩኝ ወደ ዛሬ ማለዳ ስንቅ ፕሮግራም በቀጥታ እገባለሁ። ዛሬ ከዚህ በፊት በጀመርኩት ስለ መናገር ባነሳኋቸው ተከታታይ ክፍሎች ውስጥ ያለውን ሀሳብ የሚያጠናክር ከመንፈስ ቅዱስ ጋር የተያያዘ የመናገርን አቅም ከዛሬ ጀምረን በሚኖሩን ተከታታይ ቀናት አብረን እናያለን። መናገር በመንፈስ ቅዱስ እንዴት እንደሆነ፣ በመንፈስ ቅዱስ ሰዎች እንዴት እንደሚናገሩ፣ መንፈስ በሰዎች ላይ ሲመጣ መገለጫው መናገር እንደሆነ የተለያዩ የመጽሐፍ ክፍሎችን አንስተን አብረን በጋራ ለማየት እንሞክራለን። ይህ ፕሮግራም ወደ እናንተ በጣም ከ20 ደቂቃ ላነሱ በጣም ጥቂት ደቂቃዎች ወደ እናንተ የሚደርስ ስለሆነ በቤት ውስጥ የተለያየ ስራ እየሰራችሁ፣ ምግብ እየበላችሁ፣ እየተዘጋጃችሁ፣ የራሳችሁን ስራ እየሰራችሁ ልትከታተሉት የምትችሉት ፕሮግራም ስለሆነ አሁን በዚህ የቴሌቪዥን ጣቢያ ቁጭ ብላችሁ ይህን ፕሮግራም የምትካፈሉ ሰዎች ለዚች አጭር ደቂቃ ሁላችሁንም በቤት ውስጥ ያላችሁትን ቤተሰቦች ፕሮግራሙን አብራችሁኝ እንድትካፈሉ ላሳስባችሁ ፈልጋለሁ። ይህን ካልኩ በመንፈስ ቅዱስ ስለመናገር ወደ ዛሬው የመጀመሪያ ክፍል እገባለሁኝ። ዛሬ የምናየው በዮሐንስ ወንጌል ምዕራፍ 16 ከቁጥር 12 ጀምሮ ያለውን አነባለሁኝ። ዮሐንስ ወንጌል ምዕራፍ 16 ቁጥር 12 እና 13፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል ይላል ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ ምን አለ? የምነግራችሁ ገና ብዙ አለኝ ይላል። የእግዚአብሔር ልጅ ጌታ ኢየሱስ የምነግራችሁ ገና ብዙ አለኝ ይላል። እግዚአብሔር እንግዲህ የሚናገር አምላክ ነው። እጅግ ብዙ የሚነግረን ነገር እንዳለ ጌታ ይናገራል። የምነግራችሁ ገና ብዙ አለኝ። ዛሬ የቴሌቪዥን ፕሮግራም የምትካፈሉ ሰዎች እግዚአብሔር ሊነግራችሁ የሚፈልገው እጅግ ብዙ ነገር አለ። ገና አልጀመረም። እግዚአብሔር የምነግራችሁ ገና ብዙ አለ ይላል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር ድምፅ ያለው አምላክ ነው። እግዚአብሔር መልእክት ያለው አምላክ ነው። እግዚአብሔር እንደ ቤተሰብ፣ እንደ ጓደኛ ብዙ መናገር የሚፈልግ አምላክ ነው። ስለዚህ ሲናገር የምነግራችሁ ገና ብዙ አለኝ ይላል። ዛሬ ይህንን የቴሌቪዥን ጣቢያ የምትከታተሉ ሰዎች እግዚአብሔር ለእያንዳንዳችሁ የሚናገረው ገና ብዙ አለ። ገና እግዚአብሔር ብዙ ነገር ያልነገራችኋል። ተስፋ እንዳትቆርጡ ወገኖች፣ ያልሆነ ውሳኔ እንዳትወስኑ። ገና እግዚአብሔር የሚናገረው ብዙ ነገር አለ። ገና ሊነግራችሁ የሚፈልገው ብዙ ነገር አለ። ገና አቅጣጫ ሊሰጣችሁ ይፈልጋል እግዚአብሔር። ገና ምሪት ሊሰጣችሁ ይፈልጋል እግዚአብሔር። ገና ሊባርካችሁ ይፈልጋል እግዚአብሔር። ገና ከእናንተ ጋር ብዙ የሚሰራው ስራ አለ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላል ጌታ። የምናገረው ብዙ አለ እያለ ነው እግዚአብሔር። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የምነግራችሁ ብዙ አለ። የሚናገር አምላክ ነው አምላካችን። ጌታችን የሚናገር ጌታ ነው። እጅግ ገና እጅግ ብዙ የሚናገረው ነገር አለ። ወገኖቼ ከዋላችሁ ገና ብዙ ይናገራችኋል። በዚህ ቀን ራሱ ገና እግዚአብሔር ብዙ ይናገራችኋል። በስራ ቦታ ዛሬ ይናገራችኋል። በአገልግሎት ቦታ ዛሬ ይናገራችኋል። በውሏችሁ ዛሬ ይናገራችኋል። ማዳመጥ ብቻ ነው ከእናንተ የሚጠበቀው። ገና የሚነግራችሁ ብዙ አለ። ይሄ ቀን ለእናንተ እግዚአብሔር የሚናገርበት ቀን ነው። ለእናንተ ብዙ ነገር ይናገራል እግዚአብሔር።
በየቀኑ እግዚአብሔር ይናገራል። ገና ብዙ አለኝ የምነግራችሁ እያለ ነው። አምላካችን የሚናገር አምላክ ነው። አምላካችን ድምፅ ያለው አምላክ ነው። አምላካችን ገና ብዙ ነገር ሊነግረን የሚፈልግ አምላክ ነው። ገና አልጀመረም እግዚአብሔር። ገና የሚናገረን አለ ወገኖቼ። ሌሎች ብዙ ድምፆች እየገቡ ከመስመር እንዳያስወጧችሁ፣ የተሳሳቱ መልእክቶች፣ የተሳሳቱ መረጃዎች ከውሳኔ እንዳያስወጧችሁ፣ የተሳሳቱ አገልግሎቶች፣ ትንቢቶች ከመስመራችሁ እንዳያስወጧችሁ እግዚአብሔር የሚናገር አምላክ ነው። ምን አለ? የምነግራችሁ ገና ብዙ አለ። እግዚአብሔር እኔን የሚናገረኝ ገና ብዙ አለ። ገና እግዚአብሔር ከዚህ ቀን ጀምሮ ወደፊት ገና ብዙ ይነግረኛል። በምድር ላይ በምኖርበት ዘመን ሁሉ ገና ብዙ ነው እያለኝ ነው እግዚአብሔር። ገና ብዙ የሚነግረኝ አለ፣ ነገ የሚነግረኝ አለ፣ ከነገ ወዲያ የሚነግረኝ አለ። እግዚአብሔር ዓመቱን ሙሉ ድምፅ አለው ለእኔ። በሕይወት ዘመኔ ሁሉ እግዚአብሔር ዝም አይልም፣ ይናገራል። ገና ብዙ አለኝ ይላል የሚናገረው አምላክ። የእኛ አምላክ የሚናገር አምላክ ነው። ገና ብዙ የሚነግረን ነገር አለ እግዚአብሔር። ስለ ሀገራችን ገና ይነግረናል። ስለ ቤተሰባችን ገና ይነግረናል። ስለ ስራችን ገና ይነግረናል። ስለ ጉዟችን ገና ይነግረናል። ስለምንኖርበት አካባቢ ገና እግዚአብሔር ይነግረናል። ወዴት እንደሚወስደን ገና ይነግረናል። እንዴት እንደሚያስተምረን ገና ይናገራል። ገና ነው። እግዚአብሔር አልጀመረም በእናንተ ሕይወት ወገኖች። ይህን ፕሮግራም የምትካፈሉ ሰዎች እኔ በእግዚአብሔር መንፈስ ሆኜ አረጋግጥላችኋለሁ። እግዚአብሔር በዚህ ቀን ገና ብዙ የሚነግራችሁ ነገር አለ። ገና ነው እግዚአብሔር በዚህ አዲስ ዓመት እግዚአብሔር ገና ብዙ ነገር ይነግራችኋል። ገና ብዙ አለኝ እያለ ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉ። ገና ብዙ እነግራችኋለሁ ይላል። ከዛስ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። ጌታ ኢየሱስ ክርስቶስ ነው ይህን የተናገረው። እንግዲህ ብዙ ገና እነግራችኋል፣ ነገር ግን እኔ ብሄድም የሚመጣ ደግሞ አለ፣ መንፈስ ቅዱስ የሚባል፣ እሱ ወደ እውነት ሁሉ ይመራችኋል፣ ይነግራችኋል። ጌታ ኢየሱስ ክርስቶስ አሁን ሄዷል፣ በአባቱ ቀኝ ነው ያለው። እሱን ተክቶ ከጌታ ዘንድ ያለውን ደግሞ በየቀኑ የሚናገር ደግሞ የእግዚአብሔር መንፈስ ተሰጥቶናል። ሰዎች እግዚአብሔር መንፈስን የምታዳምጡ ከሆነ ገና ብዙ የሚነግራችሁ ነገር አለ። እግዚአብሔር በአንድም በሌላም መንገድ ይናገራል። ገና መች ተናገረም? ገና መች ነገራችሁ? ስለ ስራ፣ ስለ ሕይወት መች ነገራችሁ? እግዚአብሔር ገና ለእናንተ ያሰበውን ሐሳብ ያቀደውን እቅድ አልጨረሰም። እግዚአብሔር ገና ነው። እግዚአብሔር የዛሬ መልእክት አለው። እግዚአብሔር የነገ መልእክት አለው። እግዚአብሔር በየቀኑ መልእክት አለው። እግዚአብሔር በየቀኑ ይናገራል። እግዚአብሔር እሱ የእውነት መንፈስ በመጣ ጊዜ ይነግራችኋል ይላል መጽሐፍ። ዛሬ የምትሰሙኝ ሰዎች እኔ ልንገራችሁ፣ እግዚአብሔር ራሱ ይነግራችኋል። መንፈስ ቅዱስ ይነግራችኋል። ካዳመጣችሁት የሚናገር ጌታ ነው የእግዚአብሔር መንፈስ። መንፈስ ቅዱስ የተሰጠን እንዲመራን ነው። መንፈስ ቅዱስ የተሰጠን እንዲናገረን ነው። ወገኖቼ ተረጋግታችሁ እግዚአብሔርን ማዳመጥ ልመዱ። እግዚአብሔር የሚናገር አምላክ ነው። ገና ብዙ የምነግራችሁ አለኝ። ገና እግዚአብሔር የሚገርማችሁ ከኛ ጋር ንግግር ቢጨርስ ኖሮ መንፈስ ቅዱስ አይመጣም ነበር። ጌታ በቃ ይሄድ ነበር። ከእግዚአብሔር ጋር የነበረን ግንኙነት ጌታ ኢየሱስ መጥቶ በሄደ ጊዜ ያበቃ ነበር። ነገር ግን አጽናኙን እልክላችኋለሁ፣ እሱ ይመራችኋል፣ እሱ ይነግራችኋል ይለናል። እኛ እኮ በጣም የታደልን ሕዝቦች ነን። የሚናገር አምላክ ነው ያለን። ገና ብዙ ያልነገረን ነገር አለ፣ ገና ብዙ ነግራችኋለሁ የሚለን አምላክ እኮ ነው ያለን። እኛ በጣም የታደለን ሕዝቦች ነን። ማዳመጥ ብቻ ነው። በእውነት ነግራችኋለሁ፣ በዚህ ቀን ዛሬ እኔ በምናገርበት በዚህ moment እግዚአብሔር ለእያንዳንዳችሁ ይናገራል። እግዚአብሔር ከዚህ ቀን ንግግሩን ይጀምራል። እርግጠኛ ሆኜ እነግራችኋለሁ። እሱ የሚናገር አምላክ ነው። እሱ የሚመራ አምላክ ነው። እሱ አቅጣጫ የሚሰጥ አምላክ ነው። እሱ ዝም የማይል አምላክ ነው። እግዚአብሔር የሚናገር ድምፁን የሚያሰማ አምላክ ነው። አባብላታለሁ፣ ለልቧም ቀርቤ እናገራታለሁ ይላል እግዚአብሔር። የሚያባብል አምላክ ነው እግዚአብሔር። የሚናገር አምላክ ነው እግዚአብሔር። ዝም የማይል አምላክ ነው እግዚአብሔር። ድምፅ ያለው አምላክ ነው እግዚአብሔር። ወገኖቼ እናንተ እግዚአብሔር ተናገረን የምትሉት በማ ሲናገራችሁ ነው? የት ሲሄዳችሁ ሲናገራችሁ ነው? የት church ነው ተናገረን የምትሉት? ታውቃላችሁ፣ ቀና ብላችሁ ሰማያትን እዩ። እግዚአብሔር በሰማያት ይናገራል።
ተራሮችን ተመልከቱ። እግዚአብሔር በተራሮች ይናገራል፣ በፍጥረት ይናገራል። እግዚአብሔር በአንድም በሌላ መንገድ ይናገራል። ሰው ግን አያስተውልም ይላል። እግዚአብሔር የሚናገር አምላክ ነው። እኔ እግዚአብሔር እንዲናገረኝ ሰው አያስፈልገኝም። እርግጥ ነው እግዚአብሔር በሰው ይናገራል፣ ግን እግዚአብሔር ብዙ ነው መንገዱ። እግዚአብሔር በምታዩት ፍጥረት ይናገራል። ሰማያት የእሱን ክብር ይናገራሉ፣ ያወራሉ ይላል መጽሐፍ። ሰማይን አተኩረን ማየት ነው ወገኖቼ። እግዚአብሔር ድምፅ ያለው አምላክ ነው። ገና ብዙ የምነግራችሁ አለኝ፣ ገና የምነግራችሁ ገና ብዙ አለኝ ይላል እግዚአብሔር። ገና ብዙ ወገኖቼ፣ ተስፋ እንዳትቆርጡ፣ ከመስመር እንዳትወጡ ወገኖቼ። የተለያዩ ነገሮች ድምፅ ስላላቸው በድምፃቸው ከመስመር እንዳያወጧችሁ። የደረሰባችሁ ችግር ድምፅ አለው። ያጋጠማችሁ ነገር ድምፅ አለው። ስራችሁ ድምፅ አለው። ገንዘባችሁ ድምፅ አለው። ቤታችሁ ድምፅ አለው። ጎረቤቶቻችሁ ድምፅ አላቸው። በአካባቢያችሁ እጅግ ብዙ ድምፆች አሉ። እግዚአብሔር ግን በዚህ ሁሉ ድምፅ ውስጥ የሚመራ የሚናገር አምላክ ነው። እሱ ከተናገረኝ ነው የማርፈው። መጽሐፍ ቅዱስ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ምሳሌ መጽሐፍ ምዕራፍ 1 የመጨረሻው ቁጥር ላይ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። እግዚአብሔር የሚናገር አድማጭ የሚፈልግ አምላክ ነው። አሁን ደግሞ በመንፈሱ ይናገራል። መንፈስ ቅዱስ ሊናገረን ነው የመጣው። መንፈስ ቅዱስ ሊመራን ነው የመጣው። አስቡት እስኪ፣ መንፈስ ቅዱስ ካልመራን፣ መንፈስ ቅዱስ ካልነገረን ማን ነው እውነቱን የሚነግረን? ማን ነው ሊመራን የሚችለው? በዚህ አስቸጋሪ ዘመን ውስጥ መንፈስ ቅዱስ ካልመራችሁ፣ መንፈስ ቅዱስ ካልተናገራችሁ ወገኖቼ ማን ነው ሊመራችሁ የሚችለው? ማን ነው ሊናገራችሁ የሚችለው? እሱ በሚገባችሁ ቋንቋ ካልተናገረ፣ እሱ በምትረዱበት መንገድ ካልተናገረ፣ ካልመራችሁ ወዴት ነው ዕጣ ፈንታችሁ? የት ነው ልትኖሩ የምትችሉት? የት ነው ልትወድቁ የምትችሉት? እግዚአብሔር ግን ሲናገር የምነግራችሁ ገና ብዙ አለኝ። ራሱ ቃሉ ደስ ይላል። የምነግራችሁ ገና ብዙ አለኝ። እግዚአብሔር ገና ብዙ የሚነግረኝ ነገር አለ። አልሞትም፣ በሕይወት እኖራለሁ። እግዚአብሔር ገና ብዙ የሚነግረኝ ነገር አለ። በሕይወት እኖራለሁ፣ ጠብቀዋለሁ። በመጠበቂያዬ አምባዬ ላይ ቁጭ ብዬ ጠብቀዋለሁ። የሚናገረኝንም አየዋለሁ፣ እሰማዋለሁ እግዚአብሔርን። የምነግራችሁ ገና ብዙ አለኝ። ወገኖቼ እግዚአብሔር የሚነግራችሁ ገና ብዙ አለ። ከዚህ ቀን ጀምሮ እግዚአብሔር የሚነግራችሁ ገና ብዙ አለ። ገና ገና ስለ ነገ ይነግራችኋል። ስለሚቀጥለው ዓመት ይነግራችኋል። ስለሚቀጥሉት 10 ዓመታት ይናገራል። ስለሚቀጥሉት 7 14 ዓመታት ይናገራል። በህልም ይናገራል እግዚአብሔር። አንድ ጊዜ በፈርዖን ቤት ዮሴፍ እያለ እግዚአብሔር ስለሚመጡት ዘመናት በህልም ለፈርዖን ተናገረው። ፈርዖን ህልም አየ። ያንን ህልም የፈታለት ዮሴፍ ነው። 7 የወፈሩ የደለቡ ከብቶች አየ። ከዛ ደግሞ 7 በጣም የከሱ ላሞች አየ። እንደዚሁም በእሸት አሳየው። 7 የሰለቱ በቃ በጣም የደከሙ እሸቶችን አየ። 7 ደግሞ በጣም የዳበሩ የፋፉ አየ። ስለሚመጣው 14 ዓመት በህልም እግዚአብሔር ተናገረ። ዮሴፍ መጣና ፈታ። 7 የረሃብ ዘመን አለ፣ 7 የጥጋብ ዘመን አለ። 14 ዓመት እግዚአብሔር 14 ዓመት ወደፊት የሚናገር አምላክ ነው። ወገኖቼ ገና መቼ እግዚአብሔር ተናገራችሁ? የምነግራችሁ ገና ብዙ አለ ይላል እግዚአብሔር። ገና አልነገራችሁም። እግዚአብሔር ገና አልጀመረም። ላንተ ገና ላንቺ አልጀመረም። ማዳመጥ ብቻ ነው ከኛ የሚጠበቅብን። ምን ሰምታችሁ ነው የተሸማቀቃችሁት? ምን ሰምታችሁ ነው የደነገጣችሁት? ምን ደርሶባችሁ ነው ተስፋ የቆረጣችሁት? እግዚአብሔር ግን እንዲህ ይላል፣ የምነግራችሁ ገና ብዙ አለ። እግዚአብሔር ገና ብዙ አለ የሚናገረው ወገኖቼ፣ ገና ብዙ አለ። አልጀመረም እግዚአብሔር። በእኔ ህይወት ገና አልጀመረም እግዚአብሔር፣ አልጀመረም። ገና እግዚአብሔር የሚነግረኝ ብዙ አለ። እግዚአብሔር እንደ አባት እንደ አምላክ መንፈሱን ሰጥቶኛል። መንፈስ ቅዱስ መጥቷል ወገኖቼ፣ ሊነግረን ነው የመጣው፣ ሊመራን ነው የመጣው። አስባችሁታል? መንፈስ ቅዱስ ለምን መጣ? ይሄው መጽሐፍ ይነግረናል። ይነግራችኋል፣ ይመራችኋል። መንፈስ ቅዱስ የመጣበት ዓላማ ወደ ህይወቴ፣ ወደ ቤቴ፣ ወደ መንገዴ ሊነግረኝ ነው፣ ሊመራኝ ነው። ከኔ የሚጠበቀው ማዳመጥ ነው። ለማረፍ ማዳመጥ አለብኝ። በትክክል ለመኖር ማዳመጥ አለብኝ። በትክክል ለማገልገል ማዳመጥ አለብኝ።
ወገኖች፣ አሁን አሁን የተፈጠረው ግርግር እንዳያታልላችሁ። አሁን በየሃይማኖት ተቋሟ፣ በየአውደ ምሕረቱ፣ በየፑልፒቱ፣ በየቸርቹ፣ በየአገልግሎቱ ያለው platform እንዳይሸውዳችሁ፣ እንዳያታልላችሁ። ይሄ አይደለም እግዚአብሔር፣ እንዲህ አይደለም መንፈስ ቅዱስ። መንፈስ ቅዱስ የመጣበት purpose፣ ዓላማ የምነግራችሁ ገና ብዙ አለ ብሎ ነው እግዚአብሔር። ለሕዝቤ የምነግረው ገና ብዙ አለ ብሎ እግዚአብሔር መንፈስ ቅዱስን ነው የላከው። እኛ እኮ አገልጋይ ጋር ነው ያለነው። ገና ሰዎችን እያመለክን ነው። ገና ከአገልጋዮች ጋር ተቆራኝተናል። መንፈስ ቅዱስ ርቆብናል። ግን መንፈስ ቅዱስ ሊነግረን ነው የመጣው፣ ሊመራን ነው የመጣው። የሚነግረን እግዚአብሔር ገና ብዙ አለ፣ እጅግ ብዙ። ወገኖቼ፣ በየቀኑ ይናገራል እግዚአብሔር፣ በስራ ቦታ ይናገራል። ከዛሬ በኋላ ባሉኝ መልእክቶች ራሱ የዚህ ቴሌቪዥን ፕሮግራም ርዕሱ የማለዳ ስንቅ ነው። ወገኖቼ፣ የቀን ስንቃችሁን እየተቀበላችሁ እያሰላሰላችሁ ዋሉ። ዛሬ በዚህ ቀን አሁን የነገርኳችሁን እያሰላሰላችሁ ዋሉ፣ እያሰላሰላችሁ አምሹ። የምነግራችሁ ብዙ አለ ይላል እግዚአብሔር። የምነግራችሁ ገና ብዙ አለ። አሁን ልትሸከሙት አትችሉ። የእውነት መንፈስ በመጣ ጊዜ ግን ሁሉን ይነግራችኋል፣ ይመራችኋል። መንፈስ ቅዱስ ቤታችሁ መጥቷል። መንፈስ ቅዱስ ስራ ቦታችሁ መጥቷል። መንፈስ ቅዱስ አንተ ጋር መጥቷል፣ አንቺ ጋር መጥቷል። ከስትንፋሳችሁ ይልቅ ቅርብ ነው። በውስጣችሁ ነው የሚኖረው። ለምን ውስጤ መጣ? ለምን አጠገቤ መጣ? መንፈስ ቅዱስ ሊነግረኝ ነዋ፣ ሊመራኝ ነዋ። ገና ብዙ አለ እግዚአብሔር የሚነግረኝ ገና ብዙ አለ፣ አልተጀመረም። ይሄንን ሊነግረኝ፣ ይሄንን ሊመራ መንፈስ ቅዱስ መጥቷል። ወገኖቼ፣ ዛሬም ይሄንን እያሰላሰላችሁ ዋሉ። የምነግራችሁ ገና ብዙ አለ ይላል እግዚአብሔር። ስለዚህ መንፈሱን እግዚአብሔር ልኮላችኋል። እሱ ይነግራችኋል። እሱ ወደ እውነት ሁሉ ይመራችኋል። ወገኖቼ፣ ይሄንን miss እንዳታረጉ፣ ይሄንን መልእክት እንዳትጥሉ። የሚነግራችሁ እግዚአብሔር ገና ብዙ አለ፣ ገና ብዙ አለ። ወገኖቼ፣ የጊዜው መከራችን ሊገለጥ ካለው ክብር ጋር ስናስተያየው ምንም እንዳልሆነ እንቆጥራለን ይላል ጳውሎስ። ገና ክብር አለ ወገኖቼ። እኔ ከፊቴ ውርደት አይደለም ክብር ነው ያለው። ለምን? መንፈስ ቅዱስ መጥቷል። ያን ሊነግረኝ መጥቷል። ሊመራኝ መጥቷል። ከፊቴ ክብር እንዳለ ማረጋገጫው የመጣው መንፈስ ነው። ውስጤ የሚኖረው መንፈስ ነው። የተሰጠኝ መንፈስ ነው። እግዚአብሔር በልጁ በማይለወጥ ቃል እንዲህ ብሏል፣ የምነግራችሁ ገና ብዙ አለ፣ አሁን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ግን ሁሉን ይነግራችኋል፣ ይመራችኋል። ወገኖቼ፣ ስለዚህ በፍጹም ተስፋ እንዳትቆርጡ። መንፈስ ቅዱስ ከእናንተ ጋር ነው። የሚናገር የጌታ መንፈስ ይመራችኋል፣ ይነግራችኋል። የሚነግራችሁ ገና ብዙ አለ። ተማሪዎች፣ እግዚአብሔር የሚነግራችሁ ገና ብዙ አለ። ሰራተኞች፣ እግዚአብሔር የሚነግራችሁ ገና ብዙ አለ። መሪዎች፣ እግዚአብሔር የሚነግራችሁ ገና ብዙ አለ። ስለተሰማራችሁበት field፣ ሙያ፣ ስፍራ፣ ወንበር ስለተቀመጣችሁበት ካዳመጣችሁት መንፈስ ቅዱስ የሚነግራችሁ ገና ብዙ አለ። ስላለባችሁ ኃላፊነት ገና ብዙ ምሪት አለ። ገና እግዚአብሔር የሚነግራችሁ ብዙ ነገር አለ። ወዴት እንደምትሄዱ ይነግራችኋል። ምን ማድረግ እንዳለባችሁ ይነግራችኋል። ይመራችኋል ነው የተባለው። ይነግራችኋል ነው የተባለው። ስለዚህ ወገኖቼ፣ በሌሎች ድምፆች እንዳትታወኩ። የምነግራችሁ ገና ብዙ አለ ይላል እግዚአብሔር። መንፈሱን ለዚህ ዓላማ ሰጥቷል። የመጣው መንፈስ የሚናገር ነው፣ የሚመራ ነው። አሁን እባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ የሰማችሁት መልእክት በሕይወት ዘመናችሁ ሁሉ ከእናንተ ጋር ይሁን። ይሄ መንፈስ ከዚህ ቀን ጀምሮ በስፍራ ሁሉ እየተከተለ እግር በእግር ይንገራችሁ፣ ይምራችሁ። በናዝሬቱ በጌታ በኢየሱስ ስም ሌሎቹን ድምፆች block ያርግላችሁ። በናዝሬቱ በጌታ በኢየሱስ ስም ዕለት ዕለት እግዚአብሔር ይናገራችሁ። በእያንዳንዷ fraction of second ድምፁን ይላክላችሁ፣ ድምፁን ያሰማችሁ። በናዝሬቱ በጌታ በኢየሱስ ስም የመንፈስ ቅዱስ ድምፅ እናንተ ጋር ይሰማ። ሹክ ይበላችሁ፣ በህልም ይናገራችሁ። በኢየሱስ ስም በራእይ ይናገራችሁ፣ በድምፅ ይናገራችሁ፣ በሚገባችሁ ቋንቋ ይናገራችሁ። የምነግራችሁ ገና ብዙ አለ ያለ እግዚአብሔር በየቀኑ ይናገራችሁ፣ ያለማምዳችሁ። በጌታ በኢየሱስ ክርስቶስ ስም መውጣትና መግባታችሁ በምሪት ይሁን፣ እሱን በመስማት ይሁን። በናዝሬቱ በጌታ በኢየሱስ ስም መንፈስ ቅዱስ እንደ ጓደኛ፣ እንደ ባልንጀራ ያዋራችሁ፣ ያናግራችሁ። በጌታ በኢየሱስ ክርስቶስ ስም በእሱ ድምፅ መውጣትና መግባት እድል ፈንታችሁ ይሁን። እናንተ ቤት ድምፁ ይሰማ፣ እናንተ ቤት ድምፁ ይድረስ። በናዝሬቱ በጌታ በኢየሱስ ስም የዚህ ቤተሰብ የድምፅ በር ክፍት ይሁን። እግዚአብሔር ለዚህ ቤተሰብ ይናገር። እግዚአብሔር ለዚህ ቤተሰብ ያውራ። እግዚአብሔር ለዚህ ቤተሰብ ያለውን እቅድ ይናገር። ለእናንተ የማስባትን ሐሳብ እኔ አውቃለሁ ያለ ጌታ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብሎ የተናገረ ጌታ ሐሳቡን ይግለጽላችሁ። ለልጆቻችሁ ድምፁ ይምጣ። እናቶች ድምፁ ይምጣላችሁ። አባቶች ድምፁ ይምጣላችሁ። በዚህ ቤት ውስጥ የምትኖሩ ድምፁ ይምጣላችሁ። ለእያንዳንዳችሁ የጌታ ድምፅ ይምጣ። በጌታ ድምፅ መውጣትና መግባት ይሁንላችሁ። በጌታ በኢየሱስ ስም የእሱን ድምፅ ሰምታችሁ ማረፍ ይሁንላችሁ። በየቀኑ የምትንቀሳቀሱበት የዕለት መልእክት ይምጣላችሁ። መንፈስ ቅዱስ ይናገራችሁ፣ ይምራችሁ። በጌታ በኢየሱስ ስም ሌሎች ድምፆች ከዙሪያችሁ ይወገዱ። የእሱን ድምፅ የሚከለክሉ ሌሎች አጃቢ ሆነው የሚመጡ ድምፆች በጌታ በኢየሱስ ስም የተከለከሉ ይሁኑ። ሌሎች ድምፆች እናንተ ቤት አይድረሱ። ሌሎች ንግርቶች አይምጡባችሁ በኢየሱስ ስም። በናዝሬቱ በጌታ በኢየሱስ ስም የሰማችሁት ቃል ዕለት ከእያንዳንዳችሁ ጋር ይዋሃድ። ውጡና ተከናወኑ በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ የቴሌቪዥን ጣቢያ ባረኳችሁ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ፕሮግራም እዚህ ላይ አጠቃለናል። ቀጣዩን ክፍል በሚቀጥለው ጊዜ እንደገና ይዤላችሁ ተመልሰን እንገናኛለን። እስከዛው በያላችሁበት መልካም ጊዜ ይሆንላችሁ።